ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ እንደመጥፋት ነው። ነብዩ ሰለላሁ ዐለይሂ ወሰለምን መስደብ ፀሐይ ላይ ምራቅ ላይ መጥፋት መሞከር ነው። ፀሐይ ላይ ምራቅ ቢተፋ አንድ ሰው ምራቁ ተመልሶ የት ነው የሚመጣው? ፊቱ ላይ ነው የሚመጣው። ሌላ ነገር የለውም። ዓለም ላይ ያሉ ኢንሳይክሎፒዲያዎች በአጠቃላይ፣ ኢንተርኔቶች በአጠቃላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ለማጥላላትና ለመሳደብ ዝግጁ እንኳን ቢሆኑ የነብዩ ክብር ይጨምራል እንጂ አይቀንስም። በተከታዮቻቸው ልቦና ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ፍቅር ዕለት ተዕለት እየጨመረ ይሄዳል እንጂ አይቀንስም። ለዚህም ነው አላህ Subhanahu Wa Ta'ala የነብዩ ሰለላሁ ዐለይሂ ወሰለምን ክብር በተለያየ መልኩ ከፍ አድርጓል። መግቢያ ላይ የቁርአን አንቀጽ ቀርቻለሁ። ሱረቱ ፈትህ ምዕራፍ 48 ቁጥር 9። ሱረቱ ፈትህ ምዕራፍ 48 ቁጥር 28፣ ይቅርታ፣ ምዕራፍ 48 ቁጥር 28፣ هو الذي أرسل رسوله بالهدى።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁኝ። አላህ ሱብሃነሁ ወተዓላ ባላችሁበት ዓለም ዳርቻ ሰላምን ብዝት ያደርግልኝ፣ ሰላማችሁን ብዝት ብዝት ያደርግልኝ። ሀገራችን ኢትዮጵያንም ሰላም ያደርግልን። ከሁሉም በላይ ሰላም ይበልጣል፣ ሰላም ይቀድማል እና ሁሉም የማይሳነው ጌታ ሰላምን ያውረድልን በሀገራችን ላይ ማለት ነው። እና ወደ ገደለ ወደ መጣሁበት ዓላማ ስገባ አንድ ግለሰብ እንዳያችሁ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለምን ሲሳደብ እና በጥላቻ ሲያንቋሽሽ ሰምተነዋል ማለት ነው። የእኛ ነቢይ በሷፍ የሚጠሩ አይደሉም። የእኛ ነቢይ ዛሬ ባለንበት ሰዓትና ጊዜ ላይ ሙስሊም ነን ብለን በሙሉ አንደበታችን እንድንናገር ያደረጉን ነቢይ ናቸው። እሳቸው ተመተው፣ ተሰደው፣ ተርበው፣ ተጠምተው እስልምናን ያጎናጸፉን ነቢይ ናቸው። ለእኛ ብለው የተሰደዱ፣ ለእኛ ብለው የተጠሙ፣ ለእኛ ብለው የተራቡ ናቸው። የእኛ ነቢይ እኛን ሳያዩ ለእኛ የናፈቁ፣ እኛን ሳያዩ ለእኛ ያለቀሱ ናቸው። የእኛ ነቢይ ይህ አይገባቸውም። ደግሞ ማንኛችንም ብንሆን በሃይማኖታችን ድርድር አናውቅም። የተፈጠርነው ለሃይማኖታችን ነውና ብዙ ጊዜ እኛ ለሃይማኖታችን ባንሰራም አላህ ሱብሓነሁ ወተዓላ የፈጠረን እሱን እንድናመልከው እንድንገዛው ሲሆን እኛ ግን እሱ ለእኛ በፈጠረልን ነው ብዙ ጊዜ የምንሮጠው። ያም ቢሆን ሃይማኖታችንን ግን ሲንቋሸሽብን አንወድም። ማንኛውም ሰው የራሱ ሃይማኖት ሲነካበት አይወድም። የሰውን ሃይማኖት ለማክበር ደግሞ የራስን ሃይማኖት ለማክበር ግዴታ የእሱን የሌላውን ሰው ሃይማኖት ማክበር ግዴታ አለብን። የእኛ ነቢይ ዘመናት የማይሽረው የሙሉ ስብዕና ባለቤት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከኛ የበለጠ አላህ ሱብሓነሁ ወተዓላ ገልጿቸዋል። ኢና አርሰልናከ ራህመተን ሊልዓለሚን። ከዚህ የበለጠ ስም ማንኛችንም ልንሰጣቸው አንችልም። አላህ ሱብሓነሁ ወተዓላ ገልጿቸዋል። ኢና አርሰልናከ ራህመተን ሊልዓለሚን፣ ራህማ ናቸው የኛ ነቢይ። እና አንድ ታሪክ እስኪ ላካፍላችሁ። የእኛ ነቢይ የዚህን ያክል ናቸው። ረሱል ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም ወደ መስጂድ ለመሄድ የሚጠቀሙት መንገድ ጠብቃ ቆሻሻ የምትወረውርባቸው አንዲት አዛውንት ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም በየቀኑ ወደ መስጂድ ሲመለሱ እየጠበቀች ቆሻሻውን ትደፋባቸዋለች። ነቢያችንም ሰለላሁ ዐለይሂ ወሰለም ችለው በዝምታ ምንም አይነት መቆጣት ሳያሳዩ ያልፋሉ። ይህ የተለመደ ክስተት ሆኗል። አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመንገድ ሲያልፉ እንደ ወትሮ ቆሻሻ የምትደፋባቸው ሴት የለችም። ነቢያችንም ሰለላሁ ዐለይሂ ወሰለም በቦታው ላይ ቆመው ስለ ጤንነቷ ጎረቤቷን ጠየቁ። የሴትየዋ ጎረቤትም አዛውንቷ ታማ አልጋ ላይ እንደተኛች ነገረቻቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰለም ወደ አዛውንቷ ቤት መግባት እንደሚችሉ በትህትና በመጠየቅ ሲፈቀድላቸው ገቡ። ሴትየዋ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስትመለከት ለመበቀል እንደመጡ በማሰብ አቅሜ ሲደክም በሽታ አልጋ ላይ ሲያስተኛኝ ልትበቀለኝ መጣህ አለቻቸው። እርሳቸውም የመጡት ለመበቀል ሳይሆን መታመሟን በመስማታቸው አዝነው ሊጠይቋትና የምትፈልገው ነገር ካለ ሊያሟሉላት ፈቃደኛ መሆናቸውን ገለጹላት። አዛውንቷም ከመገረሟ የተነሳ መናገር አቃታት። በትኩረት ትመለከታቸው ጀመር። ከዚያም እንዲህ አለች፣ አንተ እውነተኛ የአላህ መልእክተኛ በመሆንህ እና አላህም ጌታህ በመሆኑ እመሰክራለሁ በማለት እስልምናን ተቀበለች። ሱብሃነላህ፣ የእኛ ነቢይ እንዲህ ነበሩ። በሶብር፣ በትዕግስት፣ በመልካም ስነልቦና ያቺ ሴትዮ እስልምናን እንድትቀበል አረጓት። የእኛ ነቢይ እንዲህ ናቸው። እጅግ በጣም አዛኝ፣ ተፈቃሪ፣ አዛውንት ሕፃን ሳይሉ ሁሉንም በቸርነት የሚያስተናግዱ ምርጥ ነቢይ ናቸው። ፊዳከ አቢ ወኡሚ ያ ረሱላላህ። ረሱል ሰለላሁ ዐለይሂ ወሰለምን እኛ ብናሞግሳቸውም ብናወድሳቸውም ያንሳቸዋል። ግን ከኛ በላይ አላህ ስብሓነሁ ወተዓላ ክብርን ሰጥቶታል። ኢና አርሰልናከ ረሕመተን ሊልዓለሚን፣ ራሕማ እንደሆነ ለሰው ልጅ ገልጾልናል። እና በአሁን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በሰዓቱ ቢኖሩ በህይወት ይሄንን ሰው ይቅር ብለውት እንደሚያልፉ አንጠራጠርም። በስነ ልቦናቸው እንደሚገዙት አንጠራጠርም። የእኛ ነቢይ የእዝነት ባለቤት ስለሆኑ፣ ንጹህ ልብ ስለሆነ የተሰጣቸው፣ እኛ ግን የተሰጠንን አማና፣ እስልምና ለእኛ አማና ነው የተሰጠው፣ እንደ አማና ነው የተሰጠነው። ነቢያችን ሰለላሁ ዐለይሂ ወሰለም ተሳደውም ተርበውም ተጠምተውም እስልምናን ግን ለእኛ ለመጪው ትውልድ አስረክበዋል። እኛ ደግሞ እስልምናን ማስከበር ግዴታ አለብን። ሃይማኖታችንን ሲነካም አንወድም፣ የተፈጠርንለት እስከሆነ ድረስ። ከምንም ነገርና ከምንም በላይ ሃይማኖት ይቀድማል። ከሃይማኖት የበለጠ ነገር የለም። አንድ ሰው የማይደራደርባቸው ነገሮች ሃይማኖቱ፣ እምነቱ ነው እያለ ደግሞ ተራውን ይዞ ቤተሰቡ፣ ሀገሩ እያለ ይቀጥላል። ከሃይማኖት የበለጠ ምንም የለም። የእኛ ነብይ ተርበው ተጠምተው እስልምናን አጎናጽፈውን ዛሬ በዛሬው ጊዜ እኛ በሙሉ አንደበት በሙሉ ልቦና ሙስሊም ነኝ ብለን እንድንናገር ቀጥ ብለን እንድንሄድ ያደረጉን የእኛ ነብይ ናቸው። እሳቸው ተርበው ተጠምተው ለእኛ ብለው ብዙ መጽዋዕትነት ከፍለው ለእኛ ሲሉ ያልከፈሉት መጽዋዕትነት ምንም የለም። ከሀገራቸው ተሰደዋል፣ ረሃብን አልፈዋል፣ ጦርነትንም ገጥመዋል፣ ተሰድበዋል፣ ብዙ ነገር አልፈዋል። እኛ ግን በህይወት እያለን ነቢያችንን ሲያንቋሽሹ ስናይ ዝም አንልም። ደግሞ ብዙዎቻችን ብዙ ስህተትን እንሰራለን። የተናገረው ግለሰብ ኦሮሞ ስለሆነ የኦሮሞ ልጆች ለኦሮሞ ልጆች ጥላቻን መናገር የኦሮሞን ሕዝብ ወክለን መናገር የለብንም። እሱ አንድ ራሱን ነው እንጂ የሚወክለው የኦሮሞን ሕዝብ በአጠቃላይ አይወክልም። እንደነገርኳችሁ ማንኛውም ሰው ሃይማኖት ሲነካበት አይወድም። ኦሮሞዎችም ባለ ሃይማኖት አሉ። ሁሉም የራሱን ሃይማኖት ይወዳል። ማንኛውም ሰው ሃይማኖቱን ይወዳል። ስለዚህ ስንናገር እሱ አንድ ኦሮሞ ነው እንጂ ኦሮሞ ውስጥ እኮ በሚሊዮን የሚቆጠሩ ህዝቦች አሉ። ስለዚህ ኦሮሞን በእሱ ኦሮሞን ወክለን አንሳደብም። እኔ ብዙ የታዘብኳቸውና የተገነዘብኳቸው ነገሮች በአንድ ሰው ኦሮሞን በአጠቃላይ ሲሳደቡ አይቻለሁ ማለት ነው። ግን ይሄ አጸያፊ ድርጊት ነው። በአንድ ሰው የኦሮሞ ብሔሮች መሰደብ የለባቸውም። ያጠፋው እሱ እስከሆነ ድረስ ለእሱ ተገቢውን ቅጣት መስጠት ብቻና ብቻ ነው እኛ የሚጠበቅብን ማለት ነው። የኦሮሞ ተወላጆች ሆነው ለሃይማኖታቸው አንገታቸውን ለሃይማኖታቸው ሩሃቸውን አሳልፈው የሚሰጡ አሉ። ስለዚህ ስንናገር ብንገነዘብ በጣም ጥሩ ነገር ነው። የሰው ስሜት ባንጎዳ። እስልምና ሲነካ የኢትዮጵያ ሙስሊሞች ብቻ አይደሉም የሚናገሩት፣ ወይም የኢትዮጵያ ሙስሊሞች ብቻ አይደሉም ፍትህን የሚጠይቁት። ሙስሊም ሲባል የማንኛውም ሀገር ከቶም ረሱላችንን ሲነካ ማንም ዝም አይልም ማለት ነው። የኢትዮጵያ ሕዝብ ብቻ አይደለም ሙስሊም የተባለ፣ የእስልምና ሃይማኖት ተከታይ የተባለ፣ የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ የሆነ ነቢያችን ሲሰደብ ዝም አይልም።
ስለዚህ አጸያፊ ድርጊት እያየን እኛም ማለፍ የለብንም። እኛ ሀገር ላይ በእርግጥ መንግስት እንደዚህ አይነት ኃላፊነት አይወስድም። እኛው ለራሳችን ሃይማኖታችንን ካላስከበር መንግስት ሃይማኖታችንን አያስከብርልንም። ግን እኛው ለራሳችን ሃይማኖታችንን ማስከበር አለብን። ብዙዎች ዛቻ፣ ብዙዎች መጥፎ ንግግር ሲያደርጉ ሰምተናልም አይተናልም። ግን እንደዚህ እንደ ሰውዬ መጥፎ ቃላት ሲናገር የሰማሁት የለም እስካሁን ድረስ። فداك أبي وأمي يا رسول الله፣ فداك أبي وأمي ونفسي ومالي وأهلي يا رسول الله። اللهم صل وسلم على نبينا وحبيبنا محمد صلى الله عليه وسلم። اللهم صل وسلم على نبينا محمد صلى الله عليه وسلم። فداك أبي وأمي ونفسي يا رسول الله።